እየተቀመጠ መጤ እየተባሉ ከቤት ንብረታቸው ሲፈናቀሉ፣ ሲሳደዱ፣ ሲገደሉ ዋናው ከለላ ሆኖ ያገለግለው ይሄ የብሔር ፌዴራሊዝሙ ነው፣ ህገ መንግስቱ ነው። ይህንን አላውጥም ካለ ያው TPLF ሰራሽ የሆነው መዋቅር።
ኢህአዴግ የህወሓት ነው፣ ብልጽግና የኦህዴድ ነው።
ከዛ አንጻርም ከበፊቱ የተለየ ሊሆን አይችልም እና ብልጽግና ከስም ውጭ ታዲያ ምን ሆኖ የቀየረው እንዲባል የሚያደርግ ነው። ያው ኢህአዴግ መሆኑ ነው።
ቀረቡት መካከል እንግዲህ ብልጽግና ያስመልሰዋል ተብሎ አንዱ ሲታይ የነበረው የወልቃይት፣ የራያ፣ የጠለምትና ሌሎች አካባቢዎች አሉ። የማንነትና የግዛት ጥያቄ ሲነሳባቸው የቆዩ እነዚህ ጥያቄዎች እንግዲህ ያለው ሁኔታ እናስቀጥላለሁ።
አንዴ pragmatist ነን፣ አንዴ መደመር ነው ፍልስፍናችን ይበሉ እንጂ በዚህ አኳኋን ከልማታዊ መንግስት ጋር የመንግስት ጣልቃ ገብነትን የሚፈቅድ ኢኮኖሚ እንከተላለን ካሉ አልሸሹም ዞር አሉ ነው።
መሀል ሀገር ላሉት ቡድኖች ማስረከብ የሚል አንድ ጉዳይ ነበረ እና ይሄ አሁን እውን እየሆነ ይመስላል። እውን እየሆነ ይመስላል።
ፌዴራሊዝም የመገንባት ዓላማ አለው ይላል ህገ መንግስቱ ላይ የሰፈረው። አሁን ህብረ ብሔራዊ ፌዴራሊዝም የሚለውም ባልከፋ፣ ፌዴራል አወቃቀር የሚለውም በፌዴራል አወቃቀር ደረጃ አህዳዊ አወቃቀርን እንከተላለን የሚል የፖለቲካ ድርጅት እስካሁን በፊት ለፊት ሲሟገት አላስተዋልኩም። ስለዚህ ይህም ብዙዎቹ የሚቀበሉት ነው፣ ችግር ባልነበረው። ችግሩ ያለው እስካሁን ህዝቡም ሲጠይቀው የነበረው እንዳየሁት በተለያየ ጊዜ ከሚሰጡት ምላሽ ተረኝነት እኛን የሚገልጽ አይደለም፣ ተረኞች አይደለንም ይላሉ። ተረኞች የማይሆኑ ከሆነ በመሰረታዊነት ለውጦችን አድርገው ማሳየት አለባቸው። አለበለዛ ከህወሓት ገዢ መደብ ወደ ኦህዴድ ገዢ መደብ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ኢትዮ ኒውስ የነጻ አንደበት ፕሮግራማችን ነው። በዛሬው ነጻ አንደበት ፕሮግራማችን የብልጽግና ደንብና የመተዳደሪያ ደንቦች ላይ ያሉትን አንዳንድ ወሳኝ ጉዳዮች እያነሳን አብረናችሁ የምንቆይ ይሆናል። በውይይቱ አብረናችሁ የምንቆየው እኔ በለጠ ካሳና ባልደረባዬ በላይ ማናየንን፣ እናንተም አብራችሁ እንድትቆዩ በአክብሮት እጋብዛለሁ። መልካም ቆይታ። በላይ እንኳን ደህና መጣ።
አመሰግናለሁ።
ያው እንግዲህ በመግቢያም እንዳልኩት ነው፣ እንግዲህ በኢትዮጵያ ፖለቲካ ላይ ትልቅ አሉታዊም አዎንታዊ ሚና የሚኖረው የብልጽግና ጠቅላላ ጉባኤ የፊታችን መጋቢት 2 እስከ 4 ይደረጋል ማለት ነው፣ ከ2 ቀናት በኋላ። ይህንን አስመልክቶ መተዳደሪያ ደንቡም ፕሮግራሞቹን በረቂቅ ደረጃ እየወጡ ነው። እነሱን የተመለከቱ ደግሞ አንዳንድ ነጥቦች አሉ። በተለይ የመተዳደሪያ ደንቡ ስለ ፓርቲ የተጻፈውና ፕሮግራሙ ደግሞ የፓርቲ ፕሮግራሙ ፍኖተ መርህ ነው ብሎ የጻፈው ላይ አሁንም ህዝብ የታገለላቸው ጉዳዮች ብልጽግና በኢህአዴግ ከሄደ በኋላ ብልጽግና ይመልሰዋል ተብሎ ተስፋ ተደርጎበት የነበሩ ጉዳዮች በሙሉ እንደገና ቅርጻቸውን ለውጠው መጥተዋል። እነዚህ ጉዳዮች እያስተዋል ነው። እንደው ለመሆኑ ብልጽግና በተለይ አሁን ካለው ለኢትዮጵያ አሁናዊ ቀውስ መንስኤ ነው የሚባለውን የሀገሪቱን የፌዴራሊዝም አወቃቀርና የብሔር አደረጃጀት ጨምሮ በሱ ውስጥ ያለውን የፕሮግራም ወይም ፍኖተ መርህ አቋም አንተ እንዴት አየኸው?
በለጠ አመሰግናለሁኝ። በትናንትና የመረጃና የውይይት ዝግጅታችን በረቂቅ ደንባቸው ላይ ያሰፈሯቸውን ዋና ዋና ነጥቦች ለተመልካቾች አጋርተን ነበረ። በተለይ ፓርቲው የጠቅላላ ጉባኤ ውክልናን እንዴት እንደሚወስድ፣ የስልጣን ዘመኑ በስንት የተገደበ እንደሆነ፣ የአመራር የእድሜ ጣራ እንዲሁም ደግሞ ከሊቀመንበር ወደ ፕሬዚዳንታዊ የፓርቲው መሪ ፕሬዚደንት እንደሚባል እና ተቀዳሚ ምክትል ፕሬዚዳንት ከዛ ደግሞ ምክትል ፕሬዚደንቶች፣ ፕሬዚደንት ሳይሆን ምክትል ፕሬዚደንቶች ሊኖሩት በረቂቅ ደንቡ ላይ እንደሰፈረ ይህንን ሁሉ በትናንትናው ዕለት አንስተን ነበረ። ውይይቱን በምናደርግበት ሰዓት በ official የብልጽግና ፓርቲ ማህበራዊ ድረገጹ ላይ ደግሞ ያስቀመጠው የሚከተለውን ideology ማነው የፌዴራል አወቃቀር ከኢኮኖሚ አንጻር እንደምን ያለ የኢኮኖሚ ሁኔታ እንደሚከተል እንዲሁም ደግሞ የፌዴራሊዝሙን አወቃቀር በተመለከተ ያነሳውን ነገር በደንብ ተመልክተናል እና ሁኔታዎቹን ካዩ በኋላ ብልጽግናን ኢህአዴግ ቁጥር 2 ወይም ቁጥር 3 ወይም ደግሞ ሶስቱ ድርጅቶች ሌሎችን ጨምረው ሲቀነስ ህወሓት እንደማለት ያለ ነው በድርጅቱ ደረጃ አወቃቀሩን ስታየው። ምክንያቱም ቀደም ሲል ህወሓት በዋናነት ትልቅ ሚና የተጫወተበት የፌዴራል አወቃቀር ህገ መንግስቱ ላይ የተቀመጠውን እንደሚከተል ብልጽግና በይፋ ስለተናገረ ማለት ነው። ከጉባኤው ቀደም ብሎ ባለው በዚህ ቀናት ህገ መንግስታችን ላይ የተመለከተውን እውነተኛ የመድብለ ፓርቲ፣ እውነተኛ የሚለውን እንግዲህ አስመርልኝ። መድብለ ፓርቲ እስካሁን የነበረውን የፓርቲ ሁኔታ አስተውልልኝ። እውነተኛ የመድብለ ፓርቲ ስርዓትና ህብረ ብሔራዊ ፌዴራሊዝም የመገንባት ዓላማ አለው ይላል ህገ መንግስቱ ላይ የሰፈረው። አሁን ህብረ ብሔራዊ ፌዴራሊዝም የሚለውም ባልከፋ፣ ፌዴራል አወቃቀር የሚለውም በፌዴራል አወቃቀር ደረጃ አህዳዊ አወቃቀርን እንከተላለን የሚል የፖለቲካ ድርጅት እስካሁን በፊት ለፊት ሲሟገት አላስተዋልኩም። ስለዚህ ይህም ብዙዎቹ የሚቀበሉት ነው፣ ችግር ባልነበረው። ችግሩ ያለው እስካሁን ህዝቡም ሲጠይቀው የነበረው ዜጎችን የሀገር ባለቤት ያላደረገ ህገ መንግስት ነው። ህገ መንግስቱ መሻሻል አለበት። የፌዴራል አወቃቀሩም በቋንቋ፣ በብሔር፣ በማንነት ላይ የተመሰረተ ስለሆነ ዜጎችን በሀገራቸው አንዱን መጤ አንዱን ደግሞ ነባር አድርጎ ባይተዋርና ባለቤት አድርጎ የሚከፋፍል ነው የሚል ነው ትልቁ ጥያቄ የነበረው። ስለዚህ ይህን ጥያቄ አድበስብሶ ሙሉ ህገ መንግስቱ ላይ የተቀመጠውን ፌዴራሊዝም እከተላለሁ ብሎ በይፋ ያወጣውን አይተናል። ይሄ በጣም ትልቅ አንድምታ አለው። ወደ በኋላ ላይ ልናየው እንችላለን። በሌላ መልኩ ደግሞ ይሄ ህገ መንግስት አሁንም ዜጎችን የሀገር ባለቤት አያደርግም። እንደምታውቀው በለጠ፣ የሀገሪቱ ባለቤቶች ብሔር ብሔረሰቦች ናቸው። ህገ መንግስቱ የሚያውቃቸው ብሔር ብሔረሰቦችን ነው፣ በመግቢያውም በደንብ እንደሚያስቀምጠው። ከዛ ባለፈ ደግሞ ጠቅላይ ሚኒስትሩ ከአሁን በፊት ሲናገሩት የነበረውን ራሳቸው የተናገሩትን ሻሿ የሰሩበት ነው በእኔ እምነት። ለምሳሌ ህገ መንግስቱ ላይ የሰፈረውን ህዝቦች የሚለውን ቋንቋ አገላለጽ ከአሁን በፊት ተችተዋል። ታስታውስ ከሆነ እንደዚህ ህዝቦች
ምርጫ ሲደርስ ተችተዋል።
አዎ፣ ህዝቦች የሚባል የለም፣ አንድ ህዝብ ነን የሚል ነው። ነገር ግን ይህ ህገ መንግስት አሁን ብልጽግና እንዳለ ፌዴራል ህገ መንግስቱ ላይ የተቀመጠውን እከተላለሁ የሚለው የፌዴራል አወቃቀር ግን የተለያዩ ብሔረሰቦች ኢትዮጵያን እንደገነቡ እንጂ በኢትዮጵያ ውስጥ አንድ ህዝብ እንዳለ አያሳይም። የሚያሳየው ህዝቦች ብሎ ነው የሚገልጻቸው። የኢትዮጵያ ብሔር ብሔረሰቦችና ህዝቦች ናቸው የሀገር ባለቤት የሚሆኑት። ከዛ ባለፈ ግን ትልቁ ጥያቄ ይህንን እከተላለሁ ሲል በለጠ ትልቁ ጥያቄ በተለይ ከአማራ ህዝብና በከተማ አካባቢ የሚኖረው በአብዛኛው ደጋግሞ የሚጠይቀው፣ በእርግጥ የብዙሃን ኢትዮጵያውያን ጥያቄ ይሆናል የሚል ግምትም አለኝ። የጨቋኝ ተጨቋኝ ትርክትን ህገ መንግስታዊ ሆኖ በመዋቅር አጽድቆ የመጣ ነው። ህጋዊ ማዕቀፍ የሰጠ ነው። እንግዲህ ህገ መንግስት ተደጋግሞ ተብሏል። ይህንም እንዳለ አስቀጥላለሁ ማለት ነው። ስለዚህ አሁን ብልጽግና እስካሁንም ለምርጫ ድምፅ እንዲሰጡ ዜጎች የሚሻሻሉ ነገሮች ስለመኖራቸው የተናገረውን፣ እንዲሁም በተለይ ደግሞ ከህገ መንግስቱ አንጻር ከምርጫ በኋላ ሁሉን አካታች የሆነ አዲስ ድምፅ የተሰጠበት የፓርላማ አባላት በሚኖሩበት ጊዜ ህገ መንግስቱ ይሻሻላል ብለው፣ ለአንድ ክልል ተብሎ ህገ መንግስት አይሻሻልም ብለው በተናገሩበት ጊዜ ይህንንም ብለው ነበረ ጠቅላይ ሚኒስትሩ። አሁን ያ ሁሉ በእንደዚህ አይነት ሁኔታ ውስጥ ፌዴራሊዝሙን እቀበላለሁ ሲል እነዛን ሁሉ ጥያቄዎች ተዘንግተዋል ማለት ነው። ወይም ደግሞ በቅርብ ከብልጽግና የሚጠበቅ የመሰረታዊ ለውጥ የለም ማለት ነው። ህወሓትም ጦርነቱም ብዙ ዋጋ የተከፈለበት ጦርነት የተከፈተው በዋናነት ህገ መንግስቱ አልተከበረም ነው የሚለው። ምንም እንኳ የቡድኑ የእርስ በርስ ሽኩቻው እንዳለ ቢሆንም በመሰረታዊነት ግን ህገ መንግስቱ አልተከበረም፣ ህገ መንግስቱን ብልጽግና ሊያሻሽለው ነው፣ ሊለውጠው ነው የሚል ስጋት ነው በፕሮፓጋንዳ ደረጃ ህወሓት ሲጠቀምበት የነበረው። አሁን ህወሓት በዋናነት በበላይነት ያጸደቀው ህገ መንግስት ፌዴራሊዝሙ የማንነት ፖለቲካ ሆኖ ይቀጥላል። የኢኮኖሚውንም ስናየው እንደዚሁ አብዮታዊ ዲሞክራሲ በርዕዮተ ዓለም ደረጃ ህወሓት አልለውጠውም ብላ ከብልጽግና የወጣችበት ነው። በዋና የርዕዮተ ዓለም ለውጥ እናደርጋለን ሲሉ ሌሎቹ፣ ህወሓት አይ ፈጽሞ ከርዕዮተ ዓለም አንጻር አብዮታዊ ዲሞክራሲ ነው ይዤ የሚቀጥለው፣ መንግስቱም ልማታዊ መንግስት ይሆናል ነው የህወሓት። ከብልጽግና ጋር እንግዲህ አንዱ ልዩነት አለው ተብሎ ወይም ደግሞ ብልጽግና ይህንን ማሻሻል አለብን ብሎ ሲመጣ ይህን ነበር ያደረገው። ነገር ግን አሁን ባለው ሁኔታ የመንግስት ጣልቃ ገብነትን የሚፈቅድ ኢኮኖሚን እከተላለሁ ብሏል። Personally ብትጠይቀኝ የመንግስት ጣልቃ ገብነት አሁንም ያስፈልጋል ብዬ ነው እኔ የማምነው። ነገር ግን አሁን ህወሓት ያለው ግን ከልማታዊ መንግስት ጋር በቀጥታ የሚገናኝ ነው። በመሰረታዊ የኢኮኖሚ ጥቅሞች ላይ የመንግስት ጣልቃ ገብነት ይኖራል የሚለውን የሚፈቅድ ነው። ከዛ አንጻርም ከበፊቱ የተለየ ሊሆን አይችልም እና ብልጽግና ከስም ውጭ ታዲያ ምን ሆኖ የቀየረው እንዲባል የሚያደርግ ነው። ያው ኢህአዴግ መሆኑ ነው። Extended የሆነ
በላይ ኢህአዴግ የህወሓት ነው፣ ብልጽግና የኦህዴድ ነው የሚሉ ሰዎች አሉ። አሁን ከዚህ በፊት እንግዲህ የኦሮሚያ ክልል አስተዳዳሪ አቶ ሽመልስ አብዲሳ ብልጽግናን የተመለከተና በተለይ የሚመሩትን የኦሮሞን ህዝብ ጥቅም ከማስከበር አንጻር ብልጽግና ሊኖረው በሚችለው ሚና በኩል አንድ ነገር ተናግረው ነበረ። እሱ ሰፊ መነጋገሪያ ሆኖ ነበር ካሁን በፊትና አሁን ብልጽግና የኦህዴድ ነው፣ ህወሓት የኢህአዴግ ነበር የሚለውን ንግግር የሚያሳይ ነገር ሆኖ ወይ ደግሞ እንግዲህ በቅሎ እና ብልጽግና ዙሮ ዙሮ ወደ አባቱ ወደ ኢህአዴግ፣ በቅሎ ወደ ባለቤቷ፣ ብልጽግና ወደ አባቱ ወደ ኢህአዴግ ዙሮ ዙሮ ይሄዳል የሚል ነገር አለና ወደዛ እየወሰደ ከሆነ ሁለት መሰረታዊ ጉዳዮች መነሳት አለባቸው። አንደኛ አሁን ወቅታዊ ጦርነት እየተደረገ ያለበት ሁኔታ መነሻው ምክንያቱ ምንድን ነው? መነሻ ምክንያቱ ምንድን ነው? እንደተባለው የስልጣን ነው ወይስ ደግሞ የህዝብን ጥያቄዎች ለመመለስ ያ 2010 ህዝባዊ እንቅስቃሴ ፈጥሯቸው የነበሩትን ለውጦች አካቶ ስርዓተ መንግስት ለመመስረት ነው ወይስ ከዛ ባሻገር ደግሞ በተለይ ደግሞ ለይተን ነው እንደ አማራ ህዝብ ስናየው ላለፉት 30ና ከዛ በላይ ዓመታት የአማራ ህዝብ አብዛኛው አገር አልባ ሆኗል በዚህ ህገ መንግስትና በዚህ የፌዴራሊዝም አወቃቀር ምክንያትና ይሄ ጉዳይ አሁን ብልጽግና እንደ ፓርቲ ሊያስቀጥለው ይችላል? ካልሆነስ የአሁኑን ጦርነትስ ቢሆን ሊፈታበት የሚችለው አግባብ የተነሱበት ጥያቄዎችን ምንድን ነው ፋይዳ የሚያሰጣቸው?
ጦርነቱን በሁለት መልኩ ማየት ነው የምንችለው። አሁን ግልጽ እየሆነ ስለሆነ በመሰረታዊ የህዝብ ጥያቄ ላይ የተነሳ ጦርነት አለመሆኑን አሁን ግልጽ መሆን ይቻላል። ነገር ግን በሁለት የምንከፍለው ለምንድን ነው? አንደኛው ከብልጽግና ጋር ባለው ግንኙነት ማየት እንችላለን ነው። ሁለተኛው ግን በጣም መሰረታዊ የሆነው አሁንም መካድ የማይቻለው ህወሓት በአማራ ህዝብ ላይ ባለው አቋም እንዲሁም ዝም ብሎ ባለውም ሁኔታ ውስጥ ሆኖ ስልታዊ የሆነ ጭቆና ሲያደርስ ነበር፣ ግድያ ነበር፣ እስራት ነበር። በአማራ ህዝብ ላይ የሚፈጸመው ግፍ በፊትም መጠነ ሰፊ ነበረ። አሁንም በጦርነት ጊዜ በተለየ ስም እየጠራ የአማራ ኤሊት ጋር ሂሳብ እናወራርዳለን እያለ ብዙ ዋጋ ያስከፈለ፣ ከጦርነቱ ጋር ግንኙነት በሌለው ሁኔታ ውስጥ ተቋማትን ያወደመበትን አግባብ ስታየው፣ ንጹሐንን የጨፈጨፈበትን ሁኔታ ስታየው፣ ማንነት ተኮር የሆነውን ጥቃት ስታየው አሁንም ከአማራ ህዝብ ጋር በተገናኘ ያለው ከመሰረታዊ የህወሓት ፍልስፍና ጋር የሚገናኝ ሆኖ ልናገኘዋለን። ነገር ግን ከጠቅላይ ሚኒስትር አብይ አህመድ ከሚመሩት ፓርቲ ጋር በተገናኘ ግን የኩርፊያ፣ የስልጣን ሽኩቻ፣ የጥቅም እንዲሁም ደግሞ ማን የበላይ ይሁን የሚል ሆኖ እናየዋለን። አሁን ግልጽ የወጣው እሱ ነው። ምናልባት በድርድሩም ሂደት ውስጥ ድርድር የሚደረግም ከሆነ አሁን ከእንደዚህ አይነት ጥቅሞች ጋር በተገናኘ የሚኖረውን በተለይ አሁን የአማራ ኤሊት ይህንን በደንብ መገንዘብ አለበት። ብልጽግና አሁን ባለው ሁኔታ መሰረታዊ ለውጥ ከፌዴራል አወቃቀሩም ጋር በተገናኘ መሰረታዊ ለውጥ በማያደርግበት አኳኋን የሚደረግ ከሆነ ከህወሓት ጋር ብዙም የሚያጣላቸው ነገር አይኖርም። በፍልስፍና ደረጃ አብዮታዊ ዲሞክራሲንም ቢሆን አንዴ pragmatist ነን፣ አንዴ መደመር ነው ፍልስፍናችን ይበሉ እንጂ በዚህ አኳኋን ከልማታዊ መንግስት ጋር የመንግስት ጣልቃ ገብነትን የሚፈቅድ ኢኮኖሚ እንከተላለን ካሉ አልሸሹም ዞር አሉ ነው የሚሆነው። ስለዚህ ያን ያህል የፖለቲካ ፍልስፍና የአመራር ጥበብ ፍልስፍና ላይኖራቸው ይችላል። ነገር ግን ከአማራ ህዝብ ጥያቄዎች አንጻር ህወሓት በፊት የሚያዘው ህዝብ የታገለለት መሰረታዊ ጥቅሙን ስለነካ ነው። አሁንም በድርድር ቢመለሱም ከዛ የተለየ አቋም ይዞ ይመጣል የሚል ግምት የለኝም። በጦርነቱም በተግባር ደግሞ ያሳየው ያንኑ ነው ያደረገው ብዬ ነው ማምነው። ከተለየ የፖለቲካ ፍልስፍና አንጻር ካነሳ ነው አይቀር የአብንና ኢዜማን ማንሳት ፈልጋለሁ። በለጠ፣ አሁን ኢዜማና አብን አመራሮቻቸውን አዋጥተዋል በብልጽግና መንግስት ውስጥ። ስለዚህ የሚያስፈጽሙት የትኛውን የመንግስት አወቃቀር ላይ አገልግሎት እየሰጡ እንደሆነ መገንዘብ አለባቸው። ኢዜማ የዜጎችን የዜግነት ፖለቲካ እከተላለሁ ነው የሚለው። ዜጎች የሀገር ባለቤትነት የሚሆኑበት የዜግነት ፖለቲካ እከተላለሁ ነው የሚለው። አብንም ቢሆን በንቅናቄ ደረጃ የአማራን ህዝብ ንቅናቄ በተደራጀ መልኩ ወደ አንድ ደረጃ ከፍ አድርጋለሁ ብሎ ይመስረት እንጂ በፍልስፍና ደረጃ የብሔር ፌዴራሊዝሙ በተወሰነ መልኩ ለውጥ እንዲደረግበት እንደሚፈልግ በተደጋጋሚ ይገልጿል። ስለዚህ ከመሰረታዊ ፍልስፍናቸው ውጭ በሆነ አግባብ የሚታገሉትን ፍልስፍና እያስፈጸሙት ነው አሁን ባለው ሁኔታ የብልጽግናም ማነው የአብንም የኢዜማም ሰዎች ማለት ነው። ብልጽግና የሚያምንበትን እየተናገረ የሚያምንበትን አስፍሮ አሁን ከዚህ በኋላ ባለው የሚከተለውን ነገር እየነገረን ነው።
እስካሁን የመጣ ነው የ4 ዓመት ጉዞ ያየነው ነው። በእርግጥ እንደዚህ አሁን አልተናገረም ነበረ። ያልተናገረውም ምናልባት ከዚህ አንጻር ሊሆን ይችላል። ባልተለወጠበት ሁኔታ ነገር ግን ደግሞ የገዢ መደብ ለውጥ ባደረገበት ሁኔታ አሁን እንግዲህ እስካሁን የኦሮሞ elite ተረኞች ሲባሉ በጣም ይበሳጫሉ። እንዳየሁት በተለያየ ጊዜ ከሚሰጡት ምላሽ ተረኝነት እኛን የሚገልጽ አይደለም፣ ተረኞች አይደለንም ይላሉ። ተረኞች የማይሆኑ ከሆነ በመሰረታዊነት ለውጦችን አድርገው ማሳየት አለባቸው። አለበለዛ ከህወሓት ገዢ መደብ ወደ ኦህዴድ ገዢ መደብ እንደ መምጣት ያለ ነው የሚሆነው። መሰረታዊ ፍልስፍናው ተመሳሳይ ከሆነ የተቀየረው ቡድን ነው ማለት ነው። ቡድን አይደለም የተቀየረው፣ ይሄ ይሄ ነገር ተቀይሯል የሚሉ ከሆነ ደግሞ በተግባር ማሳየት አለባቸው። መዋቅራዊ ህወሓት ሰራሽ የሆነውን መዋቅር አሻሽለው ለውጠው ማሳየት አለባቸው። ለምን? እነሱ ስለሚፈልጉ ብቻ ሳይሆን ህዝብ ስለፈለገውና ህዝብ ሲታገልበት ስለነበረ። አሁን ባለው ሁኔታ ግን እንዲያውም ይህንን ይፈልጋሉ ተብሎ የሚታሰበውን የአማራን ጥያቄዎች በሚገፋ መልኩ አሁን ከወዲሁ ገና አቋሙን ግልጽ እያደረገ ነው። የብሔር ፌዴራሊዝሙ የአማራን ህዝብ ምን ያህል እንደጎዳው ሌሎችም ስለማያነሱት ወይም ደግሞ አንስተውትም ይህን ያህል ስላልተደመጠ ሊሆን ይችላል። ወይም ደግሞ በክልል ደረጃ quote unquote በጣም በብዙ ሚሊዮን ከክልሉ ውጭ የሚኖር እንደ አማራ ሌሎች ኢትዮጵያውያን ላይኖሩ ቢችሉ ይሆናል። ነገር ግን ጥያቄው ይሄ በጣም ጎልቶ የወጣ ነው እና የሀገር ባለቤት አልሆኑም፣ በህግ ደረጃ እየተቀመጠ መጤ እየተባሉ ከቤት ንብረታቸው ሲፈናቀሉ፣ ሲሳደዱ፣ ሲገደሉ ዋናው ከለላ ሆኖ ያገለግለው ይሄ የብሔር ፌዴራሊዝሙ ነው፣ ህገ መንግስቱ ነው። ይህንን አላውጥም ካለ ያው TPLF ሰራሽ የሆነው መዋቅር እንደቀጠለ ይቆጠራል ማለት ነው።
እንደው ከዚህ ጋር አብሮ እንግዲህ የአማራ ህዝብ ጥያቄዎች ተብሎ ከቀረቡት መካከል እንግዲህ ብልጽግና ያስመልሰዋል ተብሎ አንዱ ሲታይ የነበረው የወልቃይት፣ የራያ፣ የጠለምትና ሌሎች አካባቢዎች አሉ የማንነትና የግዛት ጥያቄ ሲነሳባቸው የቆዩ እነዚህ ጥያቄዎች እንግዲህ ይሄ ያለው ሁኔታ እናስቀጥላለሁ ካለ ብልጽግና እነዚህ መሆን አደጋ ውስጥ እየገቡ ነው የሚመጡት። እኔ ግን ይህንን በተመለከተ አሁን ብልጽግና የኢህአዴግ ወራሽ ሙሉ ወራሹ ነው የሚቀጥል ከሆነ በቅርብ ጊዜ ይሄ ጥያቄው ያልተመለሰለት ህዝብ ተመልሶ የፖለቲካ የህግና የስራ ጥያቄዎችን ይዞ አደባባይ የሚወጣ ይመስለኛል። በላይ ይሄ ተፈጥሯዊ ጥያቄ ነው። አሁን ደም አፋሳሽ ጦርነት እየተደረገ ነው በሀገሪቱ። የእርስ በርስ ጦርነት ተደርጎ ሊወሰድ ይችላል። ይህንን እንደ አጋጣሚ በመጠቀም ከአሁን በፊትም በጭምጭምታ ይሰሙ የነበሩትን በተለይ ሰሜን ኢትዮጵያ አካባቢ ያለውን ለብዙ ዘመናት የቆየውን ኃይል፣ ፖለቲካዊ ኃይል በማፈራረስና በመበታተን በተለይ እንግዲህ የትግሬ ፖለቲካና የአማራ ፖለቲካን ይመለከታል። እሱን ወደ መሀል ሀገር በማምጣትና ዋና መሰረቱን መሀል ሀገር ላሉት ቡድኖች ማስረከብ የሚል አንድ ጉዳይ ነበረ እና ይሄ አሁን እውን እየሆነ ይመስላል። እውን እየሆነ ይመስላል። አሁን ባለው ሁኔታ እንግዲህ ከህወሓት እኩይ ባህሪ እየተነሳ ቢሆንም ሁሉም ነገር ፖለቲካውን ሰሜን ኢትዮጵያ አካባቢ ያለውን ፖለቲካ በጣም አካሮታል። በተለይ አማራ ደግሞ ወደ ታችም ወደ መሀል ሀገር ፖለቲካውም አሁን ባለው ሁኔታ በዚህ ልክ ሸዋሸዋ የሚሰራ ከሆነ በሰሜን ኢትዮጵያ ካለው ከህወሓት ጋር በተካረረ ፖለቲካ ውስጥ የሚገባ ከሆነ እንደተባለው እንግዲህ ከሁለቱም እጅ ቢያንስ በድርሻቸው ልክ ሊኖራቸው የሚገባውን ውክልና ያሳጣ የመሀል ሀገር የፖለቲካ ውክልና እያየን ነው ማለት ነው። ብልጽግና እንግዲህ ከጉባኤተኛ ተሳታፊ ጀምሮ እየሆነ ያለው የአንድ ፓርቲ ውስጥ ደንብ ነው። ማንም ላያየው ይችላል። ይሄ ማንንም ህዝብን ላይመለከት ይችላል ቢባልም ግን በእኛ ሀገር ያለውን የፓርቲና የመንግስት ባህሪ አንድነትና ልዩነት በውል የምንገነዘበው ስለሆነ ልዩነት አለ መባል በማያስደፍር ደረጃ ነው ያለው እና ይሄ በቀጥታ ጫናው ወደ ህዝቡ ነው የሚሄደው። ለተመሰረተው መንግስት በትይዩ መንገድ ነው ተግባራዊ የሚደረገው እና እንደው እንደሚባለው ኦህዴድ እና ወደ ደቡብና ወደ መሀል ሀገር ፖለቲካ የመጎተትና የዚህ ልዩ አሻጥር ነው ይታያል። አንተ
የመሀል ሀገር ፖለቲካ የሚለውን አገላለጽ ለነገሩ እኔ አልስማማበትም። ያው የመሀል ሀገር ፖለቲካ የሁሉም ፖለቲካ ነው የሚሆነው። Periphery የሚባለው የፖለቲካ ኃይል ወይም ደግሞ periphery ላይ ያሉ ኃይሎችም ወደ ውስጥ ወደ መሀል እንዲመጡ ነው። ዝሮ ዝሮ ግን አንተ ባልከው መልኩ ሰሜንና ደቡብ የሚለውን የበለጠ ይጠቀማሉ። ታሪካዊ የሆነም ነገር ስላለው የደቡብ ፖለቲካ የሰሜን ፖለቲካ የሚለው more ሊገልጸው ይችላል። ከጥያቄህም የኦሮሞና የደቡብ አካባቢ የፖለቲካ ኃይሎች አዲስ አይነት አወቃቀር ይከተሉ ይሆን የሚለውን እያየ ነው ስለሆነ እየተከተሉ ነው ከወዲሁ ለማለት ያስደፍራል። እየታየ ነው። ሲታይ power shift ማድረጉ አይደለም ወይም ደግሞ ስልጣን አቅጣጫ መቀየሩ አይደለም አሳሳቢ ሊሆን የሚገባው፣ የቅድም ያልኩት የመርሁ የፖለቲካ አሰራሩ እና በሌሎች ጉዳት ላይ ነው ወይ ፖለቲካው የሚመሰረተው የሚለው ነው። አሁን ይሄ ፌዴራሊዝም እኮ እስካሁን የተተቸው ወደፊትም አስጊ የሚሆነው የሌሎችን ጉዳት ሌሎቹ ላይ የሚጭን ጉዳቱን ብቻ ሳይሆን ወደፊትም ደግሞ አብሮ የመኖርን ሂደት፣ አንድ እንግዲህ ፖለቲካ ሲሰራ የዛሬን በመገንዘብ የነገን ዕጣ ፈንታ በጋራ ይወስኑልናል ብለህ የምታስባቸው ነገሮችን በመስራት ነው እንግዲህ አብሮነት የምታስቀጥለው። ፖለቲካ የዛሬ ብቻ ሳይሆን የነገ ዕጣ ፈንታህም ነው። ከዛ አንጻር አብሮ የሚያኗኑር አይደለም፣ ጨቋኝና ተጨቋኝ ብሎ የሚከፍል ነው። አሁን ባለው ሁኔታ ብዙ ዋጋ እየከፈለ ያለ ማህበረሰብ አለ። የሌሎች ኢትዮጵያውያን መብት እንዲከበር አማራ ጨቋኝ መሆን የለበትም ተብሎ መፈረጅም የለበትም። ወይም ደግሞ ታሪካዊ የሆኑ ቁስሎች አሉ ቢባሉ የዛ ተሸካሚ መሆን የለበትም እንደ ማህበረሰብ። ስለዚህ በያለበት ተሳዳጅ መሆን የለበትም ነው። ያንን ደግሞ እንዲሆን የፈቀደ የዚህ የፌዴራሊዝም አወቃቀር እንዲቀጥል ብልጽግና አሁን ወስኗል። ወይም ደግሞ ይህን እከተላለሁ ብሏል። የምከተለው አላማ ነው የሚለው፣ በነገር ላይ አላማዬ ነው የሚለው። ስለዚህ አላማው አሁንም ባለው ሁኔታ አማራን እያሳደደ መቀጠል አላማ ይዟል እንደማለት ነው በሌላ ቋንቋ። ለምን ህገ መንግስታችን ላይ የተመለከተውን ህብረ ብሔራዊ ፌዴራሊዝም የመገንባት አላማ አለው ነው የሚለው። ህብረ ብሔራዊ ፌዴራሊዝም የሚለው ቋንቋ አይደለም ችግሩ፣ ግን ፌዴራሊዝሙ የተመሰረተው በማንነት ስለሆነ ተጎጂ ማህበረሰብ ደግሞ አለ አለሁ እያለ ስለሆነ ጥያቄ በአደባባይ ይዞ ወጥቶ ስላስተዋል ነው። ምናልባት አሁን ስልጣን ላይ ያሉ ሰዎችን ስልጣን ላይ እንዲወጡም ያስቻለ ንቅናቄ ፈጥሮ ስለነበረ ይህን ህዝብ አለማዳመጥ ነው፣ ሿሿ ነው የሚባለውም ለዚህ ነው። ይህን ህዝብ አለማዳመጥ ነው። ስለዚህ ይህ ሳይሆን ምን ይሆናል የሚለው ትግልን መቀጠል ሊሆን ይችላል። ምን ይሆናል የሚለው ትግልን መቀጠል ሊሆን ይችላል። ፓርቲ ይበጀኛል የሚለውን አካሄድ መከተል ይችላል። ብልጽግና መብቱ ነው ይህንን የመከተል፣ በነገራችን ላይ መብቱ ነው። ይህንን ሲከተል ግን ከህዝብ ጥያቄ አንጻር ዋጋ ሊከፍል ይችላል። ለምን ትናንትና ያልተቀበለውን ህዝብ ያልተቀበለውን ነገር እንዳለ ይዤ እቀጥላለሁ ሲል የትናንትናውን ጥያቄ የጠየቁ ሰዎች ቁጥራቸው ጨምሮ ሊመጡ ይችላሉ። ያኔ ፓርቲው ለስልጣኑ መስጋት አለበት። አሁን ገዢ ቡድን ነው። በሚቀጥለው ደግሞ ይህንን እታገለዋለሁ፣ ይህን እቀይራለሁ የሚሉ ኃይሎች ጎልተው ሊወጡ ይችላሉ እና የፖለቲካ ፍልስፍናው ይህንን መከተሉ ያዋጣኛል ካለ መብቱ ይሆናል። ነገር ግን ህዝብ ደግሞ የራሱን አማራጭ ሊከተል ይችላል።
መልካም፣ እንግዲህ አብሮ በዚህ ላለፉት 30 ዓመታት አንዱ ጉዳይ ሆኖ ሲነሳ የነበረው አዲስ አበባን ጨምሮ ትልልቅ ዋና ዋና ከተሞች የውክልና ጉዳይ ነው። አብሮ ይሄ ህገ መንግስት ከእውቅና ያልሰጣቸው እስከ መፈጠራቸውና መኖራቸውን በይፋ የሰረዛቸው ነው ብሎ መናገር አዎ፣ እንግዲህ እነዚህ ጉዳይም አሁን እንግዲህ በምን ሁኔታ ሊስተናገድ እንደሚችል አብሮ ጥያቄ ነው የሚሆነው።
ፌዴሬሽን ምክር ቤት ማያውቃቸው።
ይሄ የሚቀጥል ከሆነ አሁንም እያየነው ነው። በጉባኤ ተሳታፊም ሆነ በፌዴሬሽን ምክር ቤቱ ውክልና አዲስ አበባን የመሰለ ትልቅ ከተማና የሀገሪቱን አጠቃላይ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንቅስቃሴ የተሸከመ ከተማ ከዚህ ውጭ ሆኖ ወደፊት እንግዲህ ምን አይነት ሀገራዊ ብልጽግና ሊያመጣ እንደሚችል ብልጽግና አብረን እያየ ነው የምንሄድ ነው የሚሆነው። በላይ እንደው ቀረ የምትለው ነገር ከሌለህ ውይይታችን
ያው በተከታታይ ሌላ ጊዜም ልንመለስበት እንሞክራለን። በዛሬው ይሄ ይበቃል። በለጠ።
መልካም አድማጭ ተመልካቾቻችን፣ እንግዲህ የብልጽግና እና ነባሩ የኢህአዴግ ህግና ስርዓት በተለይ የፌዴራሊዝምና የህግ ስርዓትን አስቀጥላለሁ ማለቱ የሚኖረውን አገራዊ ሁኔታ አስመልክቶ የነበረን ውይይት ይህንን ይመስል ነበር። ስለተከታተላችሁን በእጅጉ እናመሰግናለን። በሌላ ተመሳሳይ ፕሮግራም እስክንገናኝ መልካም ጊዜ።